ይሄ ሰው ቤቱ በር ላይ መኪናውን እያስተካከለ በነበረበት ሰዓት ከቤት ውስጥ እርዱኝ እያለ የሚጮህ ድምፅ ይወጣል። ሰውየው ግን ለዚህ ድምፅ ትኩረት አልሰጠውም። ቀና ብሎ እንኳን ሳያይ መኪናውን ማስተካከል ቀጠለ። ከቤት ውስጥ የሚወጣውም ድምፅ የእርዳታውን ጥሪ ቀጠለ። ከትንሽ ደቂቃዎች በኋላ አራት ፖሊሶች ይሄ ሰው መኪናውን እየሰራበት ካለው ከቤቱ ይመጣሉ። ጎረቤቶቹ ለፖሊስ ደውለው እርዱኝ እያለ የሚጮህ ድምፅ ከሱ ቤት ውስጥ እየወጣ እንደሆነ እንደተናገሩና እነዚህም አራት ፖሊሶች ይህን ነገር ለማጣራት እንደመጡ ይነግሩታል። ሰውየውም ፖሊሶቹን በር ላይ እንዲጠብቁት ነግሯቸው ለማጣራት ወደ ቤት ውስጥ ይገባል። ተመልሶ ከቤት ውስጥ ሲወጣ እጁ ላይ parrot ተብላ የምትጠራውን የሰውን ድምፅ በማስመሰል የምትታወቀውን ወፍ ይዞ ነበር የመጣው። ጎረቤቶቹን ያሳሰበው የእርዳታ ጥሪ ከሰው ሳይሆን ከዚህች ወፍ ነበር እየወጣ የነበረው። ሰውየው ራምቦ የሚባለውን parrot ኡን ለፖሊሶቹ አስተዋውቋቸው በዚህ ገጠመኝ ፖሊሶቹ በጣም ተገርመው እየሳቁ ተመልሰዋል። Parrot ኦች ግን እንዴት ነው እንደ ሰው ማውራትና መዝፈን የሚችሉት ብላችሁ አስባችሁ ወይም ጠይቃችሁ ሊሆን ይችላል።
What's this called? This is a book.
Parrot ኦች እንደ ማንኛውም ወፍ የድምፅ ንዝረት ስለሌላቸው የሰው ልጅ በሚፈጥርበት ተመሳሳይ መንገድ ድምፅን መፍጠር አይችሉም። ነገር ግን የአየር ቧንቧቸው ውስጥ የሚገኝ the syrinx ተብሎ የሚጠራን ድምፅን ማስመሰያ አካል ተጠቅመው ማንኛውንም ድምፅ ማስመሰል ይችላሉ። እነዚህ ወፎች ጥሩ የሆነ የማስታወስ ችሎታ ስላላቸው ከረጅም ጊዜ በፊት የሰሟቸውን አረፍተ ነገሮች፣ ቃላቶችና ድምጾች አስታውሰው ማስመሰል ወይም ማውጣት ይችላሉ። Parrot ኦች የሁሉንም ቃላት ትርጉሞች አያውቋቸውም። ነገር ግን ከቃላት ጋር የሚገናኙ ነገሮች መረዳት ይችላሉ። ማለትም አንድን ዕቃ ወይም ነገር ከሰሙት ቃል ጋር አዛምደው ይረዳሉ። ስለዚህ እንደ ሰው ልጅ በምልክትና ቀጥተኛ በሆነ መንገድ ልናናግራቸውና ልንግባባቸው አንችልም። እንደውም አብዛኞች parrot ኦች ሲያወሩ የአሳዳጊያቸውን ድምፅ እያስመሰሉ ወይም እየደገሙ ነው እንጂ የሚሉትን ነገር ሆነ ትርጉም አያውቁም። ነገር ግን ልምድ ባላቸው ሰዎች ትምህርት የተሰጣቸው parrot ኦች የሚናገሯቸውን ነገሮች ትርጉም በደንብ ያውቃሉ።